ለኃጢአት ባህቲታ ይላል። ብቻዋ ከኃጢአት በቀር እንደኛ ሰው ሆነ ይላል። ስለዚህ የናስ እባብና የመርዛማው እባብ ልዩነቱ ያ መርዝ አለው፣ ይሄ መርዝ የለውም። ክርስቶስም ተሰቀለ እንጂ ልክ እንደ ናስ እባቡ ንጹሕ ነበር፣ መርገም አልነበረበትም። ያንን ያዩ ሰዎች ዳኑ ማለት በመስቀሉ ያመኑ ሰዎች ዳኑ ነው። ቃጭል ሰምተው ደግሞ ዳኑ የተባሉት የመስቀሉ ዕለት ባንኖርም ዓርብ ዕለት ዜናውን ሰምተን የማዳኑን ስራ ሰምተን መዳናችንን የሚያሳይ ነው እና ቤተክርስቲያናችን ክርስቶስ ሙሴ በምድረ በዳ የናስ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል የሚለውን የክርስቶስን ምሳሌ አድርጋ፣ አንደኛ አባቶቻችን ፓትርያርክ የሚለው እንግዲህ አበው መካከል አንዱ ሙሴ ነው። ከ patriarchs መካከል የሕዝብ መሪ አይደለም ሙሴ። ስለዚህ ፓትርያርኮቻችን በትረ ሙሴ ይዛሉ፣ አርዌ ብርት ይዛሉ። ያ አርዌ ብርት የክርስቶስ ምሳሌ ነው፣ የመስቀል አይነት ነው እንጂ እባብም አይደለም፣ የናስ እባብ ነው ማለት ነው። ስለዚህ በዚህ መሰረት ነው ቤተክርስቲያናችን ይህንን ለአገልግሎት የምትጠቀምበት።